አንድን ውሃ የተገኘበት ስፍራው ነው ዋጋውን የሚሰጠው። አንድ ውሃ፣ የምንጠጣው ውሃ ካፌ ውስጥ ብር ከ50 ልንገዛው እንችላለን። Five star ሆቴል ውስጥ እስከ 3 4 ብር ልንገዛው እንችላለን። ኤርፖርት ውስጥ 5 ብር ልንገዛው እንችላለን። አውሮፕላን ውስጥ እስከ 7 ብር ሁሉ የሚሸጥባቸው አውሮፕላኖች አሉ። ያ ውሃ ዋጋውን የሰጠው፣ እንደዚህ ከፍና ዝቅ ያደረገው፣ አንድ አይነት ሆኖ ዋጋ የሰጠው ምንድን ነው ስንል የተገኘበት ስፍራ እንጂ ሌላ ነገር አይደለም። የተገኘበት ስፍራ፣ የምትውልበት ስፍራ የአንተን ማንነት፣ የአንተን ዋጋ፣ የአንተን value የሚያሰጥ እሱ ነው። ስለዚህ እንደዚህ ልበላችሁ፣ እናንተ የምትገኙበት ስፍራ የት ነው? እኔ እናንተ የተገኘንበት ያለበት ስፍራ የት ነው? ዋጋችንን ከሚያውቁ ሰዎች ጋር ነው የምንውለው ወይስ ዋጋ ከማይሰጡ ሰዎች ጋር? የእኛም value ካልተረዱ ሰዎች ጋር ነው የምንውለው? ውሏችንን ልክ እንደዛ ውሃ፣ ያ ውሃ የተገኘበት ቦታ ዋጋውን ከፍና ዝቅ እንዳደረገው የእኛም ውሎ እንደዛ ነው መሆን ያለበት። ሲያዩዋችሁ እናንተ በመምጣታችሁ ደስተኛ በሚሆኑ፣ ለእናንተ ክብርና ፍቅር ከሚያሳዩ ሰዎች ጋር ስትውሉ ዋጋችሁ ከፍ ያለ ነው። ነገር ግን ከሚያዋርዷችሁ፣ የእናንተን ትንሽነት ከሚነግሯችሁ ሰዎች ጋር ስትውሉ ዋጋችሁን እንደዛው ነው የሚወርደው። ስለዚህ ዋጋችንን ከፍና ዝቅ የምናደርገው ራሳችንን፣ የተገኘንበት ስፍራ ማለት ነው። ስለዚህ የምትሰሟቸውንና የምትገኙባቸውን ሰዎች፣ አብራችሁ ጓደኝነት የመሰረታችሁ ሰዎች እነማን ናቸው? እነዛ ሰዎች ለእናንተ ያላቸው value ምን ያህል ነው? ያንን ከግንዛቤ አስገብታችሁ ዛሬ የት ጋር ነኝ? ከማን ጋር ነው የምውለው? ስለ እኔ ክብርና ፍቅር ካለው ሰው ጋር ነው ወይስ አይደለም የሚለውን እንድታዩ ነው። ጥያቄውን ለራሳችሁ ትቻለሁ። መልካምና የተባረከ ቀን ይሁንላችሁ። እግዚአብሔር ይባርካችሁ። አንድን ውሃ የተገኘበት ስፍራው ነው ዋጋውን የሚሰጠው። አንድ ውሃ፣ የምንጠጣው ውሃ ካፌ ውስጥ ብር ከ50 ልንገዛው እንችላለን። Five star ሆቴል ውስጥ እስከ 3 4 ብር ልንገዛው እንችላለን። ኤርፖርት ውስጥ 5 ብር ልንገዛው እንችላለን። አውሮፕላን ውስጥ እስከ 7 ብር ሁሉ የሚሸጥባቸው አውሮፕላኖች አሉ። ያ ውሃ ዋጋውን የሰጠው፣ እንደዚህ ከፍና ዝቅ ያደረገው፣ አንድ አይነት ሆኖ ዋጋ የሰጠው ምንድን ነው ስንል የተገኘበት ስፍራ እንጂ ሌላ ነገር አይደለም። የተገኘበት ስፍራ፣ የምትውልበት ስፍራ የአንተን ማንነት፣ የአንተን ዋጋ፣ የአንተን value የሚያሰጥ እሱ ነው። ስለዚህ እንደዚህ ልበላችሁ፣ እናንተ የምትገኙበት ስፍራ የት ነው? እኔ እናንተ የተገኘንበት ያለበት ስፍራ የት ነው? ዋጋችንን ከሚያውቁ ሰዎች ጋር ነው የምንውለው ወይስ ዋጋ ከማይሰጡ ሰዎች ጋር? የእኛም value ካልተረዱ ሰዎች ጋር ነው የምንውለው? ውሏችንን ልክ እንደዛ ውሃ፣ ያ ውሃ የተገኘበት ቦታ ዋጋውን ከፍና ዝቅ እንዳደረገው የእኛም ውሎ እንደዛ ነው መሆን ያለበት። ሲያዩዋችሁ እናንተ በመምጣታችሁ ደስተኛ በሚሆኑ፣ ለእናንተ ክብርና ፍቅር ከሚያሳዩ ሰዎች ጋር ስትውሉ ዋጋችሁ ከፍ ያለ ነው። ነገር ግን ከሚያዋርዷችሁ፣ የእናንተን ትንሽነት ከሚነግሯችሁ ሰዎች ጋር ስትውሉ ዋጋችሁን እንደዛው ነው የሚወርደው። ስለዚህ ዋጋችንን ከፍና ዝቅ የምናደርገው ራሳችንን፣ የተገኘንበት ስፍራ ማለት ነው። ስለዚህ የምትሰሟቸውንና የምትገኙባቸውን ሰዎች፣ አብራችሁ ጓደኝነት የመሰረታችሁ ሰዎች እነማን ናቸው? እነዛ ሰዎች ለእናንተ ያላቸው value ምን ያህል ነው? ያንን ከግንዛቤ አስገብታችሁ ዛሬ የት ጋር ነኝ? ከማን ጋር ነው የምውለው? ስለ እኔ ክብርና ፍቅር ካለው ሰው ጋር ነው ወይስ አይደለም የሚለውን እንድታዩ ነው። ጥያቄውን ለራሳችሁ ትቻለሁ። መልካምና የተባረከ ቀን ይሁንላችሁ። እግዚአብሔር ይባርካችሁ።